ሰላም እንደምን አላችሁ ውድ የአሃዝ ቲዩብ ቤተሰቦች፣ በዛሬው ዝግጅታችን ስለ ቤተ ክርስቲያን አሰራር ጥቂት ልንላችሁ ወደድን። አብራችሁን ቆዩ።
የቤተ ክርስቲያን አሰራርና ክርስቲያናዊ ትውፊት። የቤተ ክርስቲያን አሰራር ወይም የህንጻ ቤተ ክርስቲያኑ አሰራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሶስት አይነት የቤተ ክርስቲያን አሰራር አለ። ከነዚህም አንዱ እንደ ብሉይ ኪዳን ቤተ መቅደስ ወይም ምኩራብ ቅርጽ፣ ሰቀልማ ወይም ሞላላ ቅርጽ ነው። የዚህ አይነቱ የቤተ ክርስቲያን ቅርጽ የተመሰረተው ከሰለሞን ቤተ መቅደስና ኋላም በዘመነ ክርስትና ታላቁ ቆስጠንጢኖስና እናቱ እሌኒ በኢየሩሳሌምና በቤተልሔም ካሰራቻቸው አብያተ ክርስቲያናት የተቀዳ ነው። ለምሳሌ ያህል የደብረ ዳሞ፣ የአክሱምና በደብረ ሮሃ የሚገኙ የላሊበላ ህንጻዎች በብዙዎቹ ሰቀልማ ናቸው። ይህ ሰቀልማ ቅርጽ ቤተክርስቲያን በመጋረጃ ወይም በአዕማድ እንጂ በግንብ የተከፋፈለ አይደለም። የንዑስ ቤተክርስቲያን ወይም የፍጹማን አማንያን ዋናው መንበር ያለበት ቦታ የተለየ ነው። የሰቀልማ ቤተክርስቲያን ጉልላቱ አንድ ብቻ አይደለም፣ እንደ ትልቅነቱ ነው። ለምሳሌ አጼ ዮሐንስ አራተኛ ያሰሩት የደብረ ሊባኖስ ቤተክርስቲያን ሰቀልማ ሆኖ 18 ጉልላት ነበረው ይባላል። የሰቀልማ ቤተክርስቲያን በሩ የተወሰነ አይደለም። ሶስትም አራትም ከዚያ በላይም ሊሆን ይችላል። ይህ የሰቀልማ አሰራር በሌሎች የምስራቅ አብያተ ክርስቲያናት የቢዛንታይን ቅርጽ ወይም ባሲሊክ ይሉታል።
ሁለተኛው ቅርጽ እንግዲህ ዙሪያው ክብ ነው። ቤተ ንጉሥ ቅርጽ ይባላል። በግድግዳው ከሶስት ይከፈላል። የመጀመሪያው ዙሪያ ወይም ክፍል ቅኔ ማህሌት ይባላል። ስያሜው ከግብሩ የተወረሰ ሲሆን መዘምራንና ደባትር ስብሐተ እግዚአብሔር፣ ማህሌተ እግዚአብሔር የሚያደርሱበት ነውና። በዚህ ክፍል በሰሜኑ አቅጣጫ ቀሳውስትና መነኮሳት በመንፈቀ ሌሊት በነግ ሰዓታት የሚቆሙበት ኪዳን የሚያደርሱበት ክፍል አለ። በጥንት የቤተ ክርስቲያን ስርዓተ ጥምቀት የሚፈጸመው በዚሁ ክፍል ነበር። ለጥምቀት ለቁርባን ገና ያልበቁ በትምህርት በንስሐ የሚፈተኑ ሐዲሳን አማንያንም ወይም ንዑሰ ክርስቲያን ጻኡ ንዑሰ ክርስቲያን ብሎ ዲያቆኑ እስኪል ድረስ በዚህ ይቆያሉ። ዲያቆኑ ጻኡ ንዑሰ ክርስቲያን ብሎ ድምፁን በደወል ሲያሰማ ግን ወደ መካነ ቀኖናቸው ተመልሰው ይሄዳሉ ማለት ነው። ዛሬ ግን መላው ምእመናን ቆመው ይጸልዩበታል። ሌላው ሲገቡ ወደ ቀኝ የሚገኘው ክፍል የሴቶች መቆሚያ ነው። የሚለየውም በመንጦላት ወይም በመጋረጃ ነው። በቤተ ክርስቲያናችን ስርዓት ወንድና ሴት አብረው ቆመው አይጸልዩምና። ሌላው ሶስት በር አለው፣ ምስራቅ፣ ምዕራብ፣ ደቡብ። ሁለተኛው ክፍል ቅድስት ይባላል። ስያሜው ከብሉይ ኪዳን ስያሜ ጋር ተመሳሳይ ነው። የቤተ ክርስቲያኑ ማዕከላዊ ቦታ ነው። የኤጲስቆጶሱ መንበር በዚሁ ውስጥ ነው። በጥንቱ ስርዓት ለቁርባን የተዘጋጁ ምዕመናን ቆመው የሚያስቀድሱበት ነው። አራት በር አለው፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ሶስተኛውና የመጨረሻው ክፍል መቅደስ ነው። እንደ ብሉይ ኪዳን ቅድስተ ቅዱሳን፣ የዚህም ስያሜው ከብሉይ ኪዳን የተወረሰ ነው። በዚህ ውስጥ ስጋውና ደሙ የሚፈተትበት መንበረ ታቦቱ፣ ሌሎችም ንዋያተ ቅድሳት ይገኛሉ። የኤጲስቆጶሱ ማስቀደሻ ልዩ መንበር በዚሁ ክፍል ይገኛል። ወደዚህ ክፍል ለመግባት የሚያስችሉ ስልጣነ ክህነት ያላቸው ብቻ ናቸው። መቅደስ ሶስት በር ሲኖረው እያንዳንዱ በር መንጦላዕት ወይም መጋረጃ አለው። የዚህ አይነት ቤተክርስቲያን ባለ አንድ ጉልላት ይባላል። በኢትዮጵያ ቤተክርስቲያን ስርዓት ቤተክርስቲያን ሲሰራ በጉልላቱ ላይ ምሳሌነት ባለው በተወሰነ ቁጥር የሰጎን እንቁላል ይሰካበታል። ቁጥሩ 3፣ 5፣ 6፣ 7 ወይም 12 መሆን አለበት። 3 ቢሆን የሚስጥረ ሥላሴ፣ 5 ቢሆን ጌታ የተቸነከረባቸው አምስት ቅንዋት ወይም ችንካሮች፣ 6 ቢሆን የስድስቱ ቃላተ ወንጌል፣ 7 ቢሆን የሰባቱ ሚስጥራተ ቤተክርስቲያን፣ 12 ቢሆን የ12ቱ ሐዋርያት ምሳሌ ነውና። ምሳሌነት ብቻ ሳይሆን ሚስጥርም ያለው ነው። ሰጎን ጫጩቶቿን የምትፈለፍለው እንደ ሌሎቹ ወፎች በመታቀፍ አይደለም። ተባዕቱም ሆነ እንስቲቱ ሰጎን እንቁላሉን ትክ ብለው ይመለከቱታል።
እንቁላሉም ነፍስ ዘርቶ ይፈለፈላል። ለጥቂት ፊታቸውን ቢመልሱ ግን እንቁላሉ ገምቶ ይቀራል። በእግዚአብሔርና በምዕመናን መካከል ያለው ግንኙነትም እንደዚሁ የረቀቀ ነው። ምዕመናን በጸሎታቸው ጊዜ ሕሊናቸውን በተመስጦ ወደ እግዚአብሔር ፊት ካቀረቡ የጸሎታቸውን ፍሬ ያገኛሉ። ወዲያና ወዲህ ከወላወሉ ግን ከንቱ ድካም ነው የሚሆነው ለማለት ምዕመናንን በስዕል ለማስተማር ነው።
ሶስተኛው ቅርጽ ዋሻ ነው። የዋሻ ቤተ ክርስቲያን በሩ አንድ ብቻ ነው። ቅኔ ማህሌት፣ ቅድስትና መቅደሱም የሚለየው በመጋረጃ ብቻ ነው። ላሊበላ ሰራቸው ከሚባሉት አብያተ ክርስቲያናት አንዳንዶቹ ዋሻዎች ናቸው። የዋሻ ቤተ ክርስቲያን ደግሞ ጉልላት አይኖረውም። እስካሁን ስለ ቤተ ክርስቲያን ህንጻ አውስተናል። በቤተ ክርስቲያን አካባቢ ደግሞ ሌሎች አያሌ ቤቶች አሉና በቤተ ክርስቲያኑ በምስራቅ በኩል ዲያቆናቱ ለመስዋዕት የሚሆነውን ህብስት የሚያዘጋጁበት ቤት አለ። ይህ ቤት ደግሞ ቤተልሔም ይባላል። ስያሜው የተወሰደው ጌታ በተወለደበት በቤተልሔም ዘይሁዳ ምሳሌ ነው። ሚስጥሩና ቁም ነገሩ ደግሞ ዲያቆናት ህብስቱን በቤተልሔም አዘጋጅተው ወደ ቤተ ክርስቲያን ለመስዋዕት መቅረቡ በቤተልሔም የተወለደው በጎልጎታ ለመስዋዕት የቀረበው ክርስቶስ ይህ ነው ለማለት ነው። መቅደስ የጎልጎታ ምሳሌ ናትና። ሌላው የቤተ ክርስቲያን ንዋየ ቅድሳት የሚቀመጥበት ህንጻም በቤተ ክርስቲያን ግቢ ውስጥ ይኖራል። ይህም ዕቃ ቤት ይባላል። በገጠር ግን የአብያተ ክርስቲያናት ንዋያት የሚቀመጠው በገበዙ ቤት ነው። ቅዳሴና ፍትሐት ባለበት ቀን ሰሞንኛው ዲያቆን ንዋየ ቅድሳቱን በአቅማዳ ተሸክሞ ያመጣል። ይህንንም ጋዜና ይሉታል። አቅማዳውን ለመስዋዕት የሚሆነውን ስንዴ ወይም መገበሪያውን የሚሰየምበት፣ የሚደቀቅበት ወይም የሚፈጭበት በቤተ ክርስቲያኑ ቅጥር ግቢ ውስጥ ይኖራል። ቤተ ክርስቲያኑ ገጠር ሆኖ ዕቃ ቤት ባይኖረው የመገበሪያ ቤት ግን አንዲት ጎጆም ብትሆን መኖር አለበት። ግብር ቤት ይሉታል፣ ስንዴው መገበሪያ ተብሏልና። መፍጨቱ ደግሞ መሰየም ይባላል። ይህ የልዑካን ቋንቋ ነው።
ከነዚህ ከሶስቱ ህንጻዎች ሌላ ማለትም ከቤተልሔሙ፣ ከዕቃ ቤቱና ከመገበሪያ ቤቱ ሌላ በኢትዮጵያ ቤተክርስቲያን ባህልና ስርዓት ምዕመናን ከዚህ ዓለም በሞት ሲለዩ አጽማቸው የሚያርፈው በሰበካቸው በሚገኘው ቤተክርስቲያን ስለሆነ በአንዳንድ የምዕመናን መቃብር ላይ ቤት ይሰራል። ከዚያ በኋላ የቤተሰብ መቀበሪያ ይሆናል። በዚህ መቃብር ቤት እንግዳ ያድርበታል፣ ባህታውያንና መነኮሳት ይኖሩበታል። የቀድሞ የቤተ ክርስቲያን ሊቃውንትም ሲያስተምሩና ሲማሩ የኖሩት እንደዚህ ባሉ የመቃብር ቤቶች ውስጥ ነበር። ካህናት መክፈልት የሚበሉት ደጀ ሰላምና የሰንበቴ ቤቶችም በዚሁ ውስጥ ይገኛሉ። አሁን ግን በቤተ ክርስቲያን ቅጥር ግቢ የሚገኙ ቤቶች እነዚህ ብቻ አይደሉም።
የማጥመቂያ ቤት፣ የሰበካ ጉባኤ ጽሕፈት ቤትና ሌሎችም የወጣቶች መሰብሰቢያ አዳራሾች ይኖራሉ። ካህናት የሚሰለጥኑባቸው የተግባረ ዕድ መማሪያ ቤቶች በቤተ ክርስቲያን ቅጥር ግቢ ውስጥ እንዲኖሩ ያስፈልጋል። ውድ የአሃዝ ቤተሰቦች፣ ዛሬ እንግዲህ ስለ ክርስቲያናዊ ትውፊት የቤተ ክርስቲያን አሰራር በሚል ርዕስ ስለ ሶስቱ የቤተ ክርስቲያን አሰራሮች ወይም አይነቶች በጥቂቱ ልንላችሁ ሞክረናል። ሌላ ጊዜ በሌላ ርዕስ እንገናኛለን። ሰላም ሁኑ።